ዛሬ በጣም በጣም ደስ ያለኝ ቀን ነው። በጣም ደስተኛ ነኝ። እንግዲህ ይህን አስፋልት ስንጀምር በጣም እገዛ እንደምንፈልግ ለሁሉም የህብረተሰብ ክፍሎች ስናሳውቅ ነበረ። እንደ ዞን አስተዳደርም ለሁሉም ወረዳዎች ሲያሳውቅ የነበረበት ሂደት ነው የነበረው። እንግዲህ ወራቤ ከተማ ከሌሎች ከተሞች ተወዳዳሪ እንድትሆን በጣም አንድ ከሚቀርቧት ጉዳዮች አንዱ የመሰረተ ልማት የማሟላት እንትን ነው፣ የአስፋልት ጉዳይ ነው። አስፋልት ተለዋጭ አስፋልት የላትም ወራቤ ከተማ አስተዳደር። እንግዲህ ይህን አስፋልት ወደ ተግባር ለማስገባት በጣም ብዙ ጊዜ ይታቀዳል፣ አይፈጸምም ነበረና በዚህ አመት በ2017 በጀት አመት ደፍረን ጀምረነዋል። እንግዲህ አስፋልቱ የሚፈልገው ብር በጣም ትልቅ ነው። እስከ ከ1 ቢሊዮን ብር በላይ ነው የሚፈልገው። ይህንን ስንጀምርም ሙሉ የስልጤን ማህበረሰብ ያግዘናል ብለን ከዚህ ቀደም የሰራቸው የልማት ስራዎችን ስለምናቅ ከጀመርነው እንጨርሰዋለን ብለን ተማምነን ነው የጀመርነው። እንግዲህ ይህን ከጀመርን በኋላ በርካታ የማህበረሰቦች በከተማ አስተዳደርም እንደው በራሳችን እንጀምር ብለን ከተማ ላይ ያሉ ነጋዴዎች፣ ባለሀብቶች ተንቀሳቅሰንም ጭምር ባለሀብቶችን እያንቀሳቀስን ስንሰራን የነበረው። እንግዲህ ይህን ታሳቢ ተደርጎ አመራሩም ከደሞዙ ቃል እየገባ ነው የሰጠ ነው። ባለሙያውም ከተማም ዞንም በዛ ልክ የሰጠበት ሂደት ነው ያለው። ይህን መነሻ አድርገን ስራውን አስጀምረናል ማለት ነው። እስካሁን ባለው ወደ 20% እስከ 212 ሚሊዮን ብር የከፈልንበት ሁኔታ ነበር። ገና 10% ይቀረናል advance ለመክፈል። እንግዲህ አጠቃላይ ይሄ አስፋልት issue ሲነሳ ከተማችንን የዞን አስተዳዳሪያችን አንድ motto ይዞ ነው የተነሳው። ከተማችን ወራቤ ከተማ አስተዳደር መተላለፊያ ብቻ ሳይሆን ማረፊያም ጭምር እናደርጋታለን የሚል ነው። ይህ በጣም ትልቅ ሀሳብ ነው። ይህን ሀሳብ ወደ ተግባር እንዴት እንቀይረዋለን የሚል በጣም ብዙ ጭንቀት ያለበት እንትን ነው ማለት ነው። እቺን ጥቅስ ማህበረሰባችን ላይ ማስረጽ አለብን። ያን የሚመስል ስራ ደግሞ መስራት አለብን። እንግዲህ የዛሬው እንቅስቃሴ ከመጀመራችን በፊት ሁሉም ወረዳዎች፣ ሁሉም ወረዳ ላይ ያሉ አመራሮች፣ ከተማ አስተዳደር ላይ ያሉ አመራሮች የወር ደመወዛቸውን የሰጡበት ነው። እንዲሁም ደግሞ ሰራተኞች ከደመወዛቸው እንትን የሰጡበት ነው። Commitment ኣቸውን የገለጹበት ነው። ይኸው ዛሬ ደግሞ ከእያንዳንዱ ቀበሌ ከአርሶ አደሩ ተሰብስቦ ሰንጋዎች ወደዚህ የመጡበት ነው ማለት ነው። እንግዲህ ይሄኛው እውነትም የወራቤን መተላለፊያ ብቻ ሳይሆን ማረፊያም እናረጋታለን የተባለውን ማረጋገጥ የቻልኩበት ነው ማለት ነው ዛሬ። እንግዲህ ይህንን እኛም የዞኑ ማህበረሰብ በዚህ ልክ ተንቀሳቅሶ እየደገፈን ያለንበት ነው። እንግዲህ ከከተማችን ውጭ ያሉ፣ ከዞናችን ውጭ ያሉ ማህበረሰብ፣ አርሶ አደር እንግዲህ በዚህ ልክ የሚያርስበትን በሬ አውጥቶ እየሰጠን ነው ያለ ነው። እንግዲህ ይህንንም እኛም በእምነት ደረጃ ይዘን በተሻለ ደረጃ ስራውን ማጠናቀቅ መስራት ይጠበቃል ማለት ነው። እንግዲህ ይህንን እንቅስቃሴ አድርገው በዚህ አስፋልት ላይ የማይሳተፉ የስልጤ ወዳጅ የሆኑ፣ የስልጤ ማህበረሰብ የሆነ የትኛውም የዓለማችን ክፍል ያለ ሁሉ በዚህ ድጋፉን እንዲያደርግልን ነው በዚህ አጋጣሚ ጥሪዬን ማስተላልፈው። ተሞክሮ አለው ስልጤ ማህበረሰብ። ከዚህ ቀደም በማህበረሰብ ተሰብስቦ በእናት መቀነት ብር ተሰብስቦ ነው ሆስፒታላችን የተገነባው። እንግዲህ ልማት ማህበር፣ ትልቅ የስልጤ ልማት ማህበር ስልማ አለ። ወራቤ Comprehensive Specialized ሆስፒታላችንን በስልጤ ማህበረሰብ ነው እየተገነባው። ሃይረንዚ የተገነባበት ሂደት ነው ያለው። እንግዲህ ሃይረንዚ ማለት ትልቅ የስልጤ brand የሆነ ሌሎች ሃይረንዚዎችን መፍጠር አለብን ብለን አሁን አቅደን መስራት ያለብን ጉዳይ ነው። እንግዲህ ትላልቅ ነገሮችን መስራት የቻለ ማህበረሰብ ነው። ለልማት ወደ ኋላ ማይል፣ የጀመረውን ደግሞ የሚጨርስ ማህበረሰብ ነው። ይሄንን እነዚህንም ተሞክሮዎችን ይዘን ነው ይሄንንም ስራ እንሰራለን ብለን አቅደን እየሰራን ያለ ነው። ሌላው የከተማ አስተዳደሩ ማህበረሰብ ይህንን አስፋልት ለማስጀመር በጣም እንቅስቃሴ ሲያደርግ ነው የነበረው። በከተማ አስተዳደሩ ብቻ ወደ 31 ሚሊዮን ብር አካባቢ ሰብስበናል ከዚህ ቀደም ማለት ነው። አሁን እያደረግነው ካለው mobilization በተጨማሪ በዛ ልክ ቀድሞ እየሰበሰበ የነበረበት ነው። አሁንም በዛሬውም የራሱን አስተዋጽኦ ከ106 ሰንጋዎች በላይ ይዞ የመጣበት ሂደት ነው ያለው። ይሄም ሌላው ትልቅ ስራችን ነው። እንግዲህ አሁንም በሰሞኑም እያወራን የነበረው ሰራተኛውም የአመራሩም ልክ የ100%ን ያንን ሰጥተዋል። ሁለተኛው ዙር እንቀጥላለን የሚል commitment የወሰደበት ሂደት ነው ያለው። እንግዲህ ይሄ የስልጤ ማህበረሰብ፣ የከተማችንን ማህበረሰብ ትልቅ እሳቤ የያዘ በዚህ መልኩ እንቅስቃሴ እያደረገ ያለበት ሂደት ነው ያለው። እንግዲህ ቅድም እንዳነሳሁትም አጠቃላይ ይሄ አስፋልት አሁን ላለው የስልጤ ማህበረሰብ፣ የትኛውንም የሀገሪቱ ክፍል ያለ የስልጤ ማህበረሰብ በዚህ አስፋልት መሳተፍ መቻል አለበት። ምክንያቱም ካሁን በኋላ እንደዚህ አይነት እንደ ስልጤ ሊያሰባስብን የሚችል ፕሮጀክት ምናልባት ላይኖር ይችላል ብለን እናስባለን። ምክንያቱም አሁን የአስፋልት ከሰራን ወራቤ ከተማ አስተዳደር ትልቅ የኢንዱስትሪ መንደር ፈጥረን እየሰራን ያለ ነው። ይሄ ኢንዱስትሪ በትክክል ወደ ስራ ለማስገባት በጣም ጥረቶች እየተደረጉ ነው ያለው። ይሄ ወደ ስራ ሲገባ አይደለም ወራቤ ከተማ አስተዳደርም ወረዳዎች ከተማ አስተዳደሮችን የሚደግፍበትን እድል መፍጠር የሚችል ነው ማለት ነው። ስለዚህ ካሁን በኋላ ከተማው ራሱ ገቢን እያመጨ ራሱ መሰረተ ልማትን የማሟላት ሁኔታዎች ይኖራሉ ማለት ነው። ስለዚህ እችኛው አስፋልት ግን ሙሉ የስልጤን ማህበረሰብ አቅም ይፈልጋልና ሁሉም ይህን ታሳቢ ያደረገ ሳያመልጠው በዚህ እንደ ዞን አንድ ሊያደርገን ሊያሰባስበን የሚችል ፕሮጀክት ስለሆነ በዚህ ሁኔታ ሁሉም ሰው መሳተፍ አለበት ብዬ ነው ጥሪዬን ማስተላለፍ። ይህንን አጠቃላይ ለሰሩ፣ ቅድም ላነሳዋቸው፣ መጀመሪያ ዙርም ለሰራናቸው፣ አሁንም እንደ አጠቃላይ እዚህ አስፋልት ዙሪያ ላይ እያዋጡ ላሉ የህብረተሰብ ክፍሎች፣ እያዋጡ ያሉ ወረዳዎች፣ ለዚህ ደፋ ቀና እያለ ያለ የሁሉም ወረዳ አመራሮች፣ የዞን አመራር ታላቅ ምስጋና እንደ ከተማ አስተዳደራችን ምስጋና እናቀርባለን። እንዲሁም ከተማ ላይ ያሉ በኮሚቴ ተደራጅተው ቀደም ብለው ሲሰሩ የነበሩ ኮሚቴዎች አሉ። ይህንን ለመሰብሰብ ጥረት እያደረጉ ያሉ ኮሚቴዎች የራሳቸውን ስራ ጥለው፣ የቤተሰባቸውን የራሳቸውን ኃላፊነት ጥለው ይህንን ኮሚቴ ተደራጅተው ይህን ለማሰባሰብ የሚጨነቁ የሚሰበስቡ ኮሚቴዎች አሉ። ለእነዚህም ትልቅ ምስጋና አለኝ። በዋናነት ግን ይህንን ሀሳብ በዚህ ልጅ ደረጃ እንዲደርስ፣ አጠቃላይ ወደ መሬት እንዲወርድ የዞን አስተዳደር ማይተካ ሚና እየተጫወተ ነው ያለው። እኔ በወራቤ ከተማ አስተዳደር ስም የስልጤ ዞን አስተዳደርን ከልብ የመነጨ ምስጋና አለኝ። አመሰግናለሁ። ይሄ አብሮነት ደግሞ፣ ይሄ አብሮ መስራት ደግሞ፣ አብሮ መንቀሳቀስ ደግሞ ከቀበሌ ጀምሮ እንደ ዞን በአንድነት ደረጃ የምንሰራበትን እድል በዚሁ ቀጥለን መሄድ አለብን። ዞናችን አንድ ደረጃ ከፍ ለማድረግ አንድነትን የመሰለ ነገር የለምና እቺ አንድነታችንን ማጎልበት አለብን ብዬ ነው የማስበው። አመሰግናለሁ።